ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዘውትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ልዩ የወጣቶች ፕሮግራማችን ሰዓቱን ጠብቆ ተጀምሯል። ከዚህ ሳምንት ጀምሮ ደግሞ በአዳዲስ መሰናዶች በአዲስ መልኩ ወደ እናንተ የሚደርስ ይሆናል። እኔ ሶስና እያሱና ታምራት ሞቲ እንግዲህ ከዚህ በኋላ ፕሮግራሞቹን ወደ እናንተ እየደረስን የተለያዩ ሀሳቦችን እያነሳን አብረናችሁ ቆይታ እናደርጋለን።
እንግዲህ ጂኤምኤም ቴሌቪዥን እናንተ የምትባረኩባቸውን የተለያዩ መርሃ ግብሮችን ወደ እናንተ እንደሚያደርስ ይታወቃል። የወጣቶች ፕሮግራም ደግሞ ወጣቶች ውስጥ ያለውን አቅም፣ ጸጋ፣ ጥበብና ችሎታ መግለጥ እንዲቻል ከማስቻል አንጻር ይህ ፕሮግራም ደግሞ ተዘጋጅቶላችኋል ማለት ነው። እንዴት ነሽ ሶሲ?
አለን ታሜ፣ እንዴት ትንሽ ተጠፋፍተን ነበረ።
ሁሉ ሰላም ነው አይደል? ተጠፋፍተን ነበር። ያው ወጣቶች ስለሆንን እንግዲህ ወጣቶች ፕሮግራም አምጥቶናል፣ አይደል?
መልሶ አገናኝቶናል ወጣት ታሜ?
አታምኚም እንደ እመኝ እንጂ። አይ የኔ ወጣትነት ነው ማታምኚው ወይንስ የራስሽን ነው ማታምኚው? ምንድን ነው?
ወጣት ብላችሁ በጣም ገፈተራችሁኝ።
ስለዚህ
የ teenage አገልግሎት ብገባ
ጭራሽ ወጣትም አልደረስኩም።
እንደዛ ነገር።
እንግዲህ ተመልካቾች እያያችሁ መፍረድ ነው። እንግዲህ ከዛሬ ደግሞ የተለያዩ እናንተ የምትደሰቱባቸው፣ የምትባረኩባቸው፣ በተለይ ወጣቶች ራሳችሁን ደግሞ ውስጣችሁ ያለውን ነገር በማየት የምትነቃቁባቸውን የተለያዩ መርሃ ግብሮችን ይዘንላችሁ መጥተናል።
እንግዲህ talent ያላችሁ ወጣቶች ወደኛ ኑ ብለን ጥሪ ባቀረብነው መሰረት አንድ ወጣት ወደኛ መጥቷል። Talent ኡ ምንድን ነው?
እንግዲህ እንዳልሽው ሶሲ፣ ጂኤምኤም ቴሌቪዥን በስቱዲዮ ውስጥ ከሚያደርጋቸው ከሚሰራቸው ስራዎች ባሻገር በውጭ ያሉ ግን talented የሆኑ ሰዎች ደግሞ እግዚአብሔር ነው ታለንትን የሚሰጠውና እሱም ደግሞ ለሌሎችም ደግሞ መነሳሳትና መነቃቃት እንዲሆን ይጋብዛል። ስለዚህ በወጣቶች ፕሮግራም ከተጋበዙ ሰዎች ወይም ከመጡ፣ ይህን ጥሪ ሰምተው ከመጡ ወጣቶች መካከል በድምፁ የሙዚቃ መሳሪያዎችን ይጫወታል። Keyboard ሳይነካ፣ ሳክስፎን ምናምን ሳያደርግ፣ bass ምናምን ሳይጫወት በድምፁ እነዚህን ሙዚቃዎች የመጫወት talent ያለው ልጅ ነው። ደስ ይላል አይደል? አንዳንድ ጊዜ ወጣ ያሉ ለየት ያሉ ነገሮች አሉ። ይህ ደግሞ የእግዚአብሔር ጥበብ ነው፣ በራሱ ደስ ያሰኛል። በዚህ አጋጣሚ የተለያየ ጥበብ ያላችሁ፣ ችሎታ ያላችሁ፣ እንደዚህ አይነት ነገሮችን እኮ ሞክራለሁ የምትሉ ሰዎች ከ screen ኡ በታች በምታገኙ ስልክ ቁጥር በመደወል ወደ ጂኤምኤም ስቱዲዮ በመምጣት talent ኣችሁ እንድታሳዩ፣ ለሌሎች እንድታቀርቡ ደግሞ እድሉን እናመቻችላችኋለን ማለት ነው። ይህም ፕሮግራም ያዘጋጀችው ኢየሩሳሌም ትሆናለች። ከእሷ ጋራ ካዘጋጀችው ደግሞ እንግዳ ጋራም መልካም ቆይታ።
ሰላም ጤና ይስጥልኝ ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እንግዲህ በጉጉት ስትጠብቁት የነበረው ልዩ ተሰጥኦ ያላቸው ሰዎች ተሰጥኦአቸውን የሚያቀርቡበት ልዩ ፕሮግራማችን እነሆ ጀምሯል። እንግዲህ ዛሬ ደግሞ የመጀመሪያው የፕሮግራማችን እንግዳ አጠገቤ ይገኛል። እስኪ ራስን ታስተዋውቀናለህ?
እሺ፣ እኔ ስሜ ሚልኪያስ ሚኖታ እባላለሁ። የመጣሁት ከመታራ ከገነት ሰፈር ቃለ ቤተክርስቲያን ነው።
እሺ ሚልኪያስ፣ የት church ነው የምታመልከው? Church ውስጥ ደግሞ በምን አገልግሎት ነው የምታገለግለው?
ያው የማገለግለው በ worship አገለግላለሁ እና እግዚአብሔር በሰጠኝ በጸጋ ስጦታ በ worship እያገለገልኩ ልጨምር ብዬ ይህችን ነገር ትንሽ ለመጨመር ሞከርኩኝ እና በተሰጥኦም ደግሞ አንዳንዴ ልዩ ፕሮግራም ባለ ሰዓት እድል ሲሰጠኝ አገለግላለሁ።
Okay፣ በዝማሬው አገልግሎት።
በዝማሬም አገለግላለሁ። ይህን ደግሞ የ keyboard style በአፍ የምጫወተውን ነገር ተሰጥኦ ተብሎ እና የሆነ ሰዓት ላይ ልዩ ፕሮግራም ላይ ምናምን ሲጋብዙኝ ምናምን ሲሰጠኝ አገለግላለሁ።
Okay፣ በዚህ በተሰጥኦ ማለት ነው። እንግዲህ ተመልካቾቻችን የሚገርም ተሰጥኦ ነው ያለው። ያየናቸው አንዳንድ ቪዲዮዎች አሉ። እንግዲህ ዛሬ ደግሞ በአካል ተገናኝተናል። እንግዲህ አብረን ወደ እሱ እንሄዳለን። ምንድን ነው፣ በየትኛው rhythm ነው የምትዘምረው? በማንኛውም ነው?
አዎ፣ በማንኛውም እችላለሁ። በማንኛውም rhythm የ keyboard style የተባለ በ drum መልክ ስለምሰራ የትኛውንም style እጫወተዋለሁ።
መቼ አወቅከው ይሄን ተሰጥኦ እንዳለክ?
ማለት ቆየ እና የ keyboard ፍቅር በጣም ነበረኝ በሰዓቱ። በልጅነት የ keyboard ፍቅር በጣም ነበረኝ እና የሆነ ሰዓት keyboard ከና አይቼ አላቅም ነበር። ከዛም በኋላ keyboard የሆነ ቦታ እንዲህ ፕሮግራም ባለበት ሰዓት የሆነ ቦታ ሄደን እና እዛ keyboard ም ሰማሁና በጣም ተደነቅኩኝ። የሌለ በቃ ለእኔ ድንቅ ነበር በሰዓቱ። ከዛም በኋላ በቃ ለምን ይህን ነገር በአፌ አልሞክረውም የሚለው ነገር በሀሳቤ መጣና ከዛም በዛ ተነሳስቼ በቃ በጣም እንትን እያልኩ መጣሁ። Practice እያደረኩ ራሴን እያዳበርኩኝ እንደዚህ በቃ እንግዲህ ጌታ ይባረክ።
ደስ ይላል በጣም። እንግዲህ እስቲ የመጀመሪያውን እንግዲህ ታሳየናለህ ማለት ነው።
ይቻላል።
እሺ፣ ያው በዝማሬ ነው። በማንኛውም
በማንኛውም ችግር የለም። ደስ ባለሽ።
እሺ፣ በሬጌ እንጀምርና የሬጌውን ታሳየናለህ ማለት ነው። እንግዲህ ተመልካቾች ጌታ ይርዳን። እሺ። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊው ፍቅር ነው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊው ፍቅር ነው። አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው። አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው። ኧረ ጌታ ሆይ፣ የምር ነው። ውስጥ ምንም የለም።
ኧረ ምንም የለም፣ normal ነው።
ያስቀመቀ
ኧረ
ጌታ ሆይ፣ አይ ደስ ይላል፣ ብቻ ደስ ይላል።
ጌታ ይባረክ።
እኔ አቅቶኝ ነበር በመሀል አልቻልኩም። ብቻ እንዴት ማለት እንዴት ነው ያሳደግከው ይሄንን ነገር?
ማለት በቃ ያው እንትን የ keyboard style በሰማው ሰዓት ያቺን rhythm ለመስራት በጣም የምጥረው እና አንድ class ገብቼ ቤት ራሴ ላይ በር ዘግቼ በጣም የምለማመደው የሌለ በቃ ስራዬ ብዬ ነው በቃ በጣም እንትን የምለው እና ብዙ ቦታ ስለምሰጠው ነው እንደዚህ እንትን ያልኩት አዳበርኩት።
ከባድ ነው እንግዲህ ተመልካቾቻችን ምን እንደምትሉ አላውቅም፣ ብቻ በጣም ከባድ ነው እና church ውስጥ በዚህም ታገለግላለህ ማለት rhythm በመስጠት?
አዎ፣ በዚህም አገለግላለሁ። አዎ፣ ልዩ ፕሮግራም ባለ ሰዓት እና አንዳንዴ የተለየ ፕሮግራም ለየት ያለ ፕሮግራም ባለ ሰዓት ሌላ ቦታ ተጋብዤ ሄጄ አገልግዬ አውቃለሁ። በእኛ church ም አገልግዬ አውቃለሁ። እግዚአብሔር ይባረክ እንግዲህ።
ደስ ይላል። ከባድ ነው። ደስ ይላል በጣም በእውነት አሪፍ ነገር ነው። ሰው ደግሞ ያለውን ነገር አውቆ ለማሳደግ መጣር ደግሞ በጣም ደስ የሚል ነገር ነው። ይሄን እናበረታታለን እና እንቀጥላለን። እንግዲህ ታሳየናለህ፣ በደንብ ታሳየናለህ።
ችግር የለውም።
በየትኛው rhythm?
እና አንቺን ደስ ባለሽ።
ችክችካ ነው።
ይቻላል።
እሺ፣ በሁሉ እንስራና ከዛ በኋላ እንቀጥላለን። ሌላኛው
እሺ።
ጌታ ሆይ፣ ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልብ የሚል እንደተመኘ? ያስታውቅብኛል የተገለጠ ነው የእሱን መልካምነት አልችልም ልደብቀው። አቅም የሆነ ብርታት የሆነ ሞገስ የሆነ እዚህ እንዳደረሰ ምልክት ለሚሻ እኔን ይመልከተኝ። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅርን የምገልጽበት አንድ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ መውደዴን የማወራበት አንድ ያለኝ ስጦታዬ። ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልብ የሚል እንደተመኘ? ያስታውቅብኛል የተገለጠ ነው የእርሱን መልካምነት አልችልም ልደብቀው። አቅም የሆነ ሞገስ የሆነ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከተኝ። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅርን የምገልጥበት አንድ ያለኝ ስጦታዬ ይኸው ዝማሬ፣ ይኸው ዝማሬ፣ መውደዴን ማወራበት አንድ ያለኝ ስጦታ። ኧረ ጌታ ሆይ፣ ኧረ ጌታ ሆይ፣ እኔ አላውቅም። እንግዲህ የግል ሙዚቀኛ አግኝተናል። መብራት ጠፋ፣ ከበሮ የለም፣ keyboard የለም ያለ ደስ ይላል። ብቻ ክርስቲያኖችን ምን ትመክራቸዋለህ? አሁን ልዩ ተሰጥኦ ያላቸው ክርስቲያኖች አሉ። አብዛኛው ጊዜ የተለያዩ መድረኮች ላይ የሚቀርቡ የተሰጥኦ ፕሮግራሞች አሉ። በተለያየ መንገድ አለ እና የዓለማዊ መድረክ ላይ ማለት ነው። እና እንደ መንፈሳዊ እንደ ክርስቲያን ግን ያላቸውን ተሰጥኦ እንዲያወጡ ምን ትመክራቸዋለህ?
እኔ ያው የምመክረው ማለት እኔ እኮ የሆነ በአምልኮ ምናምን አገለግላለሁ እኛ church በ worship እና አይበቃም ብዬ ነው እችን ነገርም ለእግዚአብሔር ቢሆን ማለት ለአምላካችን የተሻለ ነገር ብንሰጠው ማለት ተሰጥኦ ያላችሁ ሁላችሁም በዚህ አጋጣሚ የሆነ ነገር ልላችሁ እፈልጋለሁ። ለእግዚአብሔር የተሻለ ነገር በቃ ባላችሁ ተሰጥኦ እግዚአብሔር ማገልገል እንዳለባችሁ መክራችኋለሁ። ለእግዚአብሔር የተሻለ ምስጋና የሚያንስበታል። እንደው እኔ ሌላ ነገር ባገኝ በሌላም እኮ እጨምራለሁ፣ ሌላ ነገር ባገኝ በሌላም እጨምራለሁ። ማለት ለአምላካችን ይገባዋል ማለት ለአጋንንታዊ ለዓለም ማድረግ አያስፈልግም። አላስፈላጊ ነገር ነው። እኔ ስጀመር በዘፈን ትጠይቄያለሁ። ለምን በዘፈን ብትሰራ እኮ እንደዚህ ብዙ ነገር ታገኛለህ፣ ብዙ ገንዘብ ይገኛል ምናምን ማለት ደግሞ ህይወት ለሌለ ነገር መልፋት ጥሩ አይደለም። ማለት ያው አለ አይደለ?
ደስ ይላል በጣም። ስለ እግዚአብሔር የሰጠንን ነገር ያለንን ችሎታ ባለን ነገር ሁሉ በየትኛውም ነገር አይደለም እግዚአብሔር ልናከብረው ይገባልና እናመሰግናለን። እንግዲህ ተመልካቾቻችን እንዳያችሁት ነው። ሳምንት ደግሞ በሌላ ፕሮግራም ወደ እናንተ እንመጣለን። ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። እስከ ሳምንት፣ መልካም ሳምንት።